እና በእግሬ ስሄድ ወይም በራይድ ስሄድ ያለኝ character አንድ አይደለም። ማንም ሰው እንደዛ ነው ሊሆን የሚገባው። ምን ስለሆነ ምን ልዩነት አለው ልትይኝ ትችያለሽ። ከኋላ ቁጭ ብለሽ እያዘሽ መሄድና የራስሽን የቤት የንብረት ባለቤት ሆነሽ ከፍተሽ መስኮትሽን እያየሻቸው መንዳት ይለያያል። Oh my goodness እንዳላስ የኔ ፍቅር፣ my love፣ የዛሬ ወሬ ደግሞ ይለያል ብታይ። ከዛ እና ለራሳችሁ የምትሰጡት ነገር አለ፣ ለራሳችሁ የምታሳዩት ነገር አለ። ያውም ባለ three star ኮከብ ሆቴል ከፍታ guys፣ ምን የመሰለ ከላይ እስከታች 40 ክፍል ያለው አልጋ ያለው ሆቴል ከፍታ፣ 40 ምናምን ሰራተኛ ያለው፣ reception ኖቹ፣ ዘበኞቹ፣ ምኖቹ፣ waiter ኦቹ ብዛታቸው guys፣ የምሬን እኮ ነው። ከፍ ዝቅ እያሉ ሲያናግሯት እሷ ደግሞ እዛ ጋር ለሚመጣው ሕዝብ የምታሳየው የአክብሮት የፍቅር አለ። አንዳንዴ በጣም ሲበዛ በቃ ጥሩ የዋህ ደግ ምናምን አይደለም። በቃ በጣም ብልጥ ናት፣ በጣም smart ናት ምናምን፣ ግን በጣም ብልጥና smart ከመሆኗ የተነሳ ጀዝባለች። በቃ ጀዝባለች guys። ይህንን ነገር ደግሞ በስድብ አይደለም። እናንተ በ comment ቲጂ አሁን እንደዚህ ነሽ፣ እንደዚህ መሆን አለበት፣ ቲጂ እንደዚህ ማድረግ አለብሽ ብላችሁ እናንተ በፍቅር ካላችኋት ትቀይራለች እች ሴት እንጂ guys አሁንም እኮ አለቀቃትም guys፣ አለቀቃትም። እኛ እኮ ደከመን። ቲጂ እባክሽ እንደዚህ አይደለም፣ ሰው ስለሆንሽ ነው ልክ ነው የሚመስልሽ። Thank you። ሰው በሆንሽለት ልክ በጣም ትክክል። ግን ምንድን ነው ይሄንን የምላችሁ፣ አንዳንድ ሰው ነገርኳችሁ የሶስት three star ኮከብ ሆቴል ከፍታ ማለት ነው፣ ሆቴል ከፍታ guys ልንገራችሁ፣ እዚህ ጋር ጸጉሯን እንደዚህ አቁማ ወገቧ ላይ ነጠላ አስራ አንቺ ከውጭ ላይ ወይም ደግሞ የሆነ ሰው ይዘሽ ብትመጪ ብታያት ይቺ ናት እኮ ባለቤቷ ብትይ ያላ ሚዲያ ላይ ሁሉ ሚዲያ ላይ ያውቅሻል ማለት አይደለም። የማያውቃት ሰው ጤነኛ ናት ብሎሽ ነው የሚሄደው። አንዳንዴ ይኸውልሽ፣ አንዳንዴ የምናረጋቸው ነገሮች ለራሳችን የምንሰጠው ነገር በቃ ያስከብረናል እንጂ አያስንቀንም። ከምንም አይደለም። ያ ጥሩ ነው ምናምን ምናምን፣ ግን የሆነ ያቃጠለችው ፊውዝ አለ። እውነቴን ነው የምላችሁ። አንዳንዴ መረጋጋት አለብሽ ቲጂ፣ ትናንትም ያለው መረጋጋት አለብሽ። በጣም ጠንካራ አንቺ ማለት ሙሉ ኢትዮጵያ ውስጥ ላሉት ሴቶች፣ አገልግል ለሚሰሩ ሴቶች አርአያ የሆንሽ ሴት ነሽ። በቃ እውነታው ያ ነው። ሁሉም ሴት ዛሬ ላይ ተነስቶ አገልግል እንዲሰራ ምክንያት እኛ እንመሰክርልሻለን። ምክንያት የሆንሽ ሴት ነሽ። በቃ በጣም አንቺ ማለት እያየንሽ ስኬትሽን በቃ እያስመሰከርሽ ሴት ነሽ። በጣም ጀግና ሴት ነሽ። በጣም የምትደንቂ ሴት ነሽ። ግን አንዳንዴ በደግነት ሳይሆን በብልጠት የምታደርጊው ነገሮች ጥሩ አይመጡም። ከዚህ በኋላ እንዳለሽ አቅም ነው መሆን ያለብሽ እንጂ ትላንት አሻሮ ስትሰሪ የነበረውን ስራ አይነት character ባትጫወችና ባታደርጊ መልካም ነው ባይ ነኝ። ምክንያቱም የሚዲያ ሰው ስለሆንኩኝ ሚዲያ ላይ ነው ብዙ። ለነገሩ እዛ ሙኝ ይሄን አስተያየት ተናግራለሁ። እኔ ችግር የለብኝም ታውቃላችሁ guys። Thank you የኔ ፍቅር፣ እንዴት ነሽ? አለን።
ዛሬ ጓደኞች የሉም?
ዛሬ እነዚህ ዙረታሞች የሉም። እኔ ነኝ ብቻዬን ልበላ የመጣሁት።
ስንት ማንኪያ?
ሁለት።
Live ላይ ገባን።
ቆየው እኮ ማሪ፣ ካለ live ህይወታችን አይከብድም ብለሽ። እሺ እናቴ፣ thank you። እሺ እና ቲጂን ይሄን ካልኳት የኔ ፍቅር ልጅ የልጅ ስድ guys፣ የህፃን ልጅ ድምጽ ስሰማ ለምንድን ነው ነፍሴ ድንግጥ የሚለው? አይ መድኃኒዓለም እንደው guys፣ ክርስቶስን ህፃን ልጅ ድምጽ ከሰማሁ በቃ እኔ ኬኳ ናት ሁሉም የሚመስሉኝ። አይ መከራዬ፣ እግዚአብሔር ምስክሬ ነው። በቃ ህፃን ልጅ ብቻ ልስማ ኬኳ ናት የሚመስሉኝ። አይ መከራ። Yeah፣ በጣም አሪፍ ነገር ነው። እናም ማሳትሉኝም ቲጂ ላንቺ ደስ ብሎኛል። Anyways የቲጂን ይሄን መልእክት ካልኳት ይህን ካስተላለፍኩኝ ይበቃኛል። አሁን ወደ ገደለው ስገባ ደግሞ ስለ ዝሆኔ እናወራለን guys። ስለ ዝሆኔ እናወራ እስኪ። ስለ ዝሆኔ የምትሉ ይቾዬ፣ ኦ የሀገሬ ኬክ ናፍቆኛል በጣም እኮ ነው። የኢትዮጵያ ኬክ እኮ ለየት ይላል እኮ guys። Yeah፣ እኔ እኮ by the way እኔ የሚሰሩ ሴቶች በጣም ነው የማደንቀው። በቃ ታግለው አሁን ፍሬ ደሉካን በጣም ነው የማደንቃት። ታግላ በቃ በትግሏ በቃ ጀግና ሴት፣ የሴት ደላላ guys አርጋ ሁለት brand ዷን ከፈተች።
እንደዚህ አይነት ሴት አታደንቁም? የሚመነጠቁ ሴቶች፣ እኔ እንደዚህ show እያሳዩ ሀብታም ነን ምናምን የሚሉ ሴቶች አልወድም guys። ምናምን ያ ማሬ ስሙ፣ እኔ እንደዚህ ሀብታም ነኝ፣ እኔ እኮ እንደዚህ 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 እንዳሉት እንደነ እንትና በአመት ብር አጠራቅመን vacation እንወጣለን እንደሚሉት አይነት ሰው አልወድም። ቤተሰብ፣ እኔ እንደዚህ አይነት ሰው አልወድም። እኔ ለመዝናናት እንደዚህ አድርገን በአመት ብር አጠራቅመን አዋጥተን አልወድም። እኔ ሴት ልጅ ስትሰራ ነው የምወደው guys፣ ሰርታ ስትቀየር፣ ሴት ልጅ ሰርታ life ዋን change ስታረግ፣ ስታሸንፍ ህይወቷን፣ በቃ የራሷን ነገር ይዛ ሳይ በጣም ነው ደስ የሚለኝ። በጣም የሚገርማችሁ ነገር guys፣ በጣም የሚገርማችሁ ነገር የሆነች ሴት የምሬን ነው። ስለ ግሩም ሚስት አውሪ። የግሩም ሚስት በጣም ነው የምወዳት። By the way፣ የግሩም ሚስት የተረጋጋች ሴት ናት። ከዛም ልንገራችሁማ እንደዚህ አይነት ሴት ነው የምወደው እኔ። ለምሳሌ ልንገራችሁ guys፣ እንትና ዳናይትን ለምን እንምወዳት ይመስላችኋል? ዳናይትን ለምን የምወዳት ይመስላችኋል? ዳናይት famous ስለሆነችና ዝነኛ ስለሆነች ምናምን ነው የሚመስላችሁ አይደለ? ብዙዎቻችሁ ዳናይትን የምወዳት ወይ የቃና ቲቪ ምናምን ምናምን መሪ ስለሆነች ምናምን ምናምን ነው የሚመስላችሁ፣ ወይ በጣም ተወዳጅና በጣም፣ no፣ አይደለም፣ አይደለም guys። ቬሮኒካን የምወዳት በጣም ዘፋኝ ስለሆነችና ይሄ ህዝብ accept አድርጎ ስለተቀበላት ምናምን አይደለም። የቬሮኒካን አመጣጥ እያየዋት የመጣች ልጅ ናት። እንዴት እንደመጣች አይቻታለሁ። ዳናይት መጀመሪያ ቃና ቲቪ ላይ ስትመጣ፣ ቃና ቲቪ ላይ ስትገባ ማለት ነው፣ እግዚአብሔር ምስክሬ ነው የምላችሁ። ሂዳ ልብስ የምትገዛበትን ቦታ አውቀዋለሁ። የጓደኛዬ ሱቅ ነበረ። ይሄ ትኩረት ለመሳብ፣ አይን ውስጥ ለመግባት፣ ለመቀየር፣ ለመስራት የምትሮጥ በቃ ጀግና ሴት ናት። በራሷ በቃ ይሄ ተረድታችሁኛል። ይሄ ሁሉ ጥረቷ የመጣው በሷ ጀግንነት ነው። ከዛ በኋላ የሚመጡትን ከበስተጀርባ ያሉትን ነገሮች አይደሉም። መጀመሪያ ላይ ስትመጣ ጥረቷን በደንብ አውቀዋለሁ guys። አሁን እዚህ አሁን brand ለብሳ፣ አሁን እንደዚህ፣ አሁን አሜሪካ ሂዳ፣ አሁን እንትን ብላ ምናምን አይደለም። መጀመሪያ የመጣችበትን በደንብ ነው የማውቀው እኔ። 22 ጓደኛዬ ሱቅ ነበር ልብስ የምትገዛው እየመጣች። ይሄ በቃ ትኩረት፣ በቃ ጀግና ሴት፣ እንደዚህ አይነት ሴት እወዳለሁ። ተረድታችኋል? ቬሮኒካን ዩኒቨርሲቲ ውስጥ ሁና፣ እንትን መቀሌ ዩኒቨርሲቲ ሁና፣ dorm ውስጥ ሁና ድምጿን ታሳየን ነበረ። በጣም በቃ ለመቀየር ማለት እንደዚህ አይነት ሰዎችን እወዳለሁ እኔ። ከዛ በኋላ የሚመጣው የበስተጀርባው ነገራቸው አይመለከተኝም። ግን እያየኋት ይሄ ጀግና ሴት፣ አንዳንድ ሴት እኮ guys በአቋራጭ ይመጣና ራሱን change አድርጎ እንደመጣ ሴት act ሲያደርግባችሁ እንዴ እናውቃችኋለን እኮ ብለህ ባትጠቆማቸውም ትተቻቸዋላችሁ። ገብቷችኋል አይደለ? ለዛ ነው እንጂ ሁሉም perfect ሆኖ አይደለም። ሁሉም የራሱ የሆነ ስህተትና ድክመት አለበት። ተረድታችሁኛል? ተረድታችሁኛል አይደለም እምላችሁን? ለዛ ነው። Anyways አሁን ወደ ጂጂ እንሂድ፣ ወደ ዞኔ። የምን ጂጂ ነው? ጢልማጦስ። ስሙ guys፣ ስለ ዞኔ እንሂድ። ዝሆኔ ግን ማለት ነው፣ ዝሆኔ አሁን እኔ አሁን ዝሆኔን ማለት ነው ዝም ብዬ ሳስባት ሳስባት guys፣ ብዙ ጊዜ የሚለፈልፉ ሴቶች፣ የሚናገሩ ሴቶች ወይም ደግሞ ካሳለፉት ነገር ብዙ ነገር ያዩ ሴቶች ከህይወታቸው ይማሩና አሪፍ ይሆናሉ። ግን ዝሆንዬ በጣም የገረመኝን ነገር ልንገርሽ። እኔ ግን እቤትሽን ስታሰፊው ጭምጭምታ ሰምቼ ስለነበረ አንቺ ግን አብረሽ አምቧቸርሽና ልታስቀይሽ ሞክርሽ። እቤትሽን ስታሰፊው ልጆችሽን የልጅ ልጆችሽን ልታመጪ እንደሆነ ሰምቼ ነበር። Guys ትዝ ይላችኋል። ብቻ አረ ቅናተኛ መርዞች እኔን ነው ዊንታ ዊንታ ምንድነው guys? ቆይ ተረጋጓ። ቤተሰብ ከይ በእናታችሁ ቁጭ ብላ።